ይስጥልኝ። Akkam nagaya ሄቶቴ ጠህና ብለይ ወይም ነሁ። መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።
አድማጮቻችን፣ አሁን የአንድ ጥያቄ ያለኝ ሰዓታችን ላይ ደርሰናል። ለጥያቄዎቻችሁ ምላሽ ለመስጠት የስነ ልቦና ባለሙያዋ ዶክተር ሰብለ ኃይሉ አብራናለች። ለዛሬ የተመረጠው ተረኛው ጥያቄ ደግሞ የሚከተለው ነው። እንዳልክና ማህደር፣ ባለትዳርና የሁለት ልጆች አባት ነኝ። ከባለቤቴ ጋር 8 ዓመት በትዳር ቆይተናል። የመጀመሪያ ልጄ ወደ 7 ዓመቷ እየተጠጋች ነው። ትንሹ ግን ገና የ1 ዓመት ሕፃን ነው። ባለቤቴ ትልቋ ልጃችንን በሆነው ባልሆነው ትቆጣለች። የምትቆጣበት መንገድ ደግሞ ትክክል አይመስለኝም። ትጮህባታለች። በዚህም በጣም ድንጉጥ እንደሆነች ይሰማኛል። በፊት በጣም ንቁ፣ ተጫዋችና ደስተኛ ነበረች። አሁን ግን የተነገራትን ትረሳለች፣ ፍዝዝ ትላለች። እኔም ስትቆጣት ሳይ ወይ ትቼ እሄዳለሁ፣ አንዳንድ ጊዜ ደግሞ እንዲህ እየጮሽ አትቆጫት ትደነግጣለች እላታለሁ። እኔ ስናገራት ተደርባ አትናገረኝ የሚል ነው ምላሿ። በእኔ ግምት ልጃችን ላይ የሚታየው ለውጥ መንስኤ የእናቷ ቁጣ ነው ብዬ አስባለሁ። ይህንን ችግር ለመቅረፍ ምን ማድረግ ይገባናል? ለልጁ የተጨነቀው አባት።
አመሰግናለሁ እንዳልክና ማህደር። ለልጅህ የተጨነከው አባት፣ በመጀመሪያ እጅግ ላመሰግንህ እወዳለሁኝ። ለቤተሰብህ ግድ የሚልህ፣ ልጆችን በስርዓት ለማሳደግ በስሜት የተመጣጠነ ሕይወት ኖረው እንዲያድጉ፣ እንደገና ብስለት ኖሯቸው እንዲያድጉ፣ ለእነሱ የሚበሉትና የሚጠጡትን ብቻ ሳይሆን የሚሰማቸውንም ስሜት ለማዳመጥ ቅርብ በመሆንህ፣ ብዙ ጊዜ ይሄንን እኛ ወላጆች ይሄ የሚጎለን ነገር ነው። ልጅ ከበላንና ከጠጣ ብለን እንላለን አይደለ? አሁን እሱ ቀርቷል። ልጆች መብላትና መጠጣት ብቻ ሳይሆን ሌሎች ማንኛውንም አይነት የስሜታዊም የስነ ልቦናዊ ብለን የምንላቸው ነገሮች ሁሉ በዛም የተሟላ ሆነው እንዲያድጉ፣ በዛም የዳበሩ ሆነው እንዲያድጉ የምናደርጋቸው ጥረቶች በልጆቻችን ሕይወት ላይ ከፍተኛ ለውጥ ያመጣል ብለን ስለምናምን አሁን አንተም በዚህ ረገድ ይሄንን አይነት ምላሽ በትክክለኛው ምላሽ በመስጠት ልጆችን በትክክል ለማሳደግ የምትታትር መሆኑን አሳይቶኛል እና ለዚህ ነው ላመሰግንህ የወደድኩት። በመቀጠልም ወደ አንተ ጥያቄ በቀጥታ ከመግባቴ በፊት እንደው ትንሽ መናገር የምፈልገው ወላጆች ባልና ሚስት በተለይ ልጆቻችንን እንዴት እናሳድግ የሚለው ነገር ሲነሳ እዚህ ትምህርት ቤት እናስተምራቸው፣ ምን እናድርግላቸው፣ እንዴት አድርገን ዲስፕሊን እናርጋቸው፣ እንዴት አድርገን ደግሞ የሚያስፈልጋቸውን መግቦት እናቅርብላቸው የሚለውን ነገር መነጋገር ትልቅ አጀንዳ ነው ብዬ አስባለሁ። ለወላጆች ይሄንን ነገር በትክክል መሰራት አለበት። ከዛም በተጨማሪ የሞራል እድገታቸው፣ ስነ ምግባራቸው ምን አይነት ይሁን፣ ትክክል ነው ብለን የምንለውና የማንለውን የምናሳውቅበት መንገድ ከእምነትም ጋር የተያያዘ ሊሆን ይችላል። እንደገናም ደግሞ ከግብረ ገብ ጋር የተያያዘ ሊሆን ይችላል። በአጠቃላይ እንዴት ነው ባልንም ሚስትም የሚስማሙበት መንገድ ቢሆን ለልጆች ተመጋጋቢ የሆነና ትክክለኛ በአንድ ወጥ መንገድ ልናሳያቸው እንችላለን። ይህ ባልሆነበት ቦታ ላይ ልጆች እንግዲህ morality ያቸው ራሱ የትኛውን ነው ትክክል ነው ብለን የሚሉት ነገር ራሱ ግራ ይገባቸዋል ማለት ነው። ልክ እንደዛው ደግሞ እንደዚህ አካላዊ ለሆነው ነገር ለትምህርታቸው፣ ለምናቸው፣ ለሞራላቸው እንደምንጠነቀቀው ለስሜታቸው መጠንቀቅ የዛኑ ያህል አስፈላጊ ነገር ነው። በዛኑ ልክ ደግሞ መጠንቀቅ ያለብን እንደ የስሜት ጉዳይ ነው። አሁን አሁን በተለይ ስለ ልጆች IQ ብቻ ሳይሆን ስለ ልጆች ደግሞ emotional intelligence ም ከቤተሰብ የሚማሩትና በስሜት ብስለት ኖሯቸው እንዲያድጉ የምናድግባቸው ነገሮች እኛ ራሳቸውን እንዲያውቁ፣ ስሜታቸውን እንዲያውቁ፣ ሌላውንም አካባቢያቸውን እንዲያውቁና ግንኙነቶችን በትክክል መመስረትና መምራት እንዲችሉ የምንረዳበት መንገድ ከስሜት ጋር በተያያዘ ያለው ነገር ስለሆነ እኛ ቤተሰብ ውስጥ የሚገለጠው ስሜት እና ሀሳብ በትክክል የማይንሸራሸር ከሆነ ወይም ደግሞ የራሳችንን ብስጭት ልጆቻችን ላይ በንዴትና በቁጣ የምናሳርፍ ከሆነ ልጆቹ ላይ የሚፈጠረው ከፍተኛ ተጽዕኖ አለ። ስለዚህ በአጠቃላይ መጀመሪያ ላይ ላነሳ የፈለኩት ምንድን ነው፣ ወላጆች በዚህ ጉዳይ ላይ መስማማት መነጋገር አለባቸው የሚለው ነገር ነው እና ልጆቻችንን ስሜታችንም ስንገልጽላቸው የደስታም ይሁን የሀዘንም ይሁን የቁጣም ይሁን የፍርሃትም ይሁን እነሱ ላይ የሚያመጣውን ተጽዕኖና የራሳችንን ጉዳይ እነሱ ላይ በምንለጥፍበት ጊዜ ወይም ደግሞ እነሱን በትክክል ነው ብለን ያመንበት መንገድ መናገራችንም ሆነ ዲስፕሊን የምናደርግባቸው ማንኛውም መንገዶች በትክክል ባልና ሚስት ሳይስማሙ ሲቀሩ ይሄ በልጅ አስተዳደግ ላይ ከፍተኛ ተጽዕኖ ይፈጥራል። ልጆችም ደግሞ የሚደርስባቸው ጫና ከፍተኛ ይሆናል ማለት ነው። በመቀጠልም በቀጥታ ወደ ጥያቄ ልግባና ትጮህባታለች፣ ትቆጣታለች እና ይሄም ደግሞ የምትቆጣበት መንገዱም ራሱ ትክክል አይደለም። ስለዚህ ልጅቷ ላይ የሚታየው ተጽዕኖ ምንድነው? መደንገጥ፣ ንቁ ያለመሆን፣ ተጫዋችነት ቀርቶ ደስተኛ መሆን ቀርቶ እንደገና መፍዘዝና መርሳት፣ እነዚህ አይነት ነገሮችን አይባታለሁኝ ብለሃል እና ከዛ የተነሳ ይህንን ውጤት ያመጣል ወይ የሚለው ነገር እነዚህ አንተ observe ያደረከው ያየኸው ነገር ሊሆን ይችላል። መጀመሪያ እሱን ብናወራው ደስ ይለኛል። ልጆች ሲጮህባቸው ወይም ደግሞ ስንቆጣቸው የተቆጣንበት ቁጣውም ሆነ መንገዱም ትክክል ካልሆነ ተጽዕኖ አለው። አዎ አለው። እሷ ላይ ያለው ልጅህ ላይ የምታየው መፍዘዝና መርሳት ከቁጣዋ ጋር የተያያዘ ብቻ ነው። እሱን እንግዲህ ሌሎችም factor ኦች ሊኖሩ ስለሚችሉ እነሱን አብሮ ማየት አስፈላጊ ነገር ነው። ግን እናትየው ያለ አግባብ የምታደርጋቸው ነገር ከሆነ ግን በልጅቷ ላይ ከፍተኛ ተጽዕኖ ሊፈጥር ይችላል። አዎን ይፈጥራል። ምክንያቱም እናት በተፈጥሮ nurture የማድረግ፣ የመመገብ፣ ቅርብ የመሆን፣ ከልጆቿ ጋር የመሆን ነገር አላትና ያንን ነገር በቁጣ በሚገለጽበት ጊዜ ልጆች የፍርሃት፣ የመደንገጥ፣ የመራቅ እና አልፈለግም፣ አልወደድም፣ በእናቴ ዘንድ ተቀባይነት የለኝም የሚለውን እንድምታ ስለሚሰጣቸው ያንን መደናገጥና ያንን እንዴት አድርገው መተርጎም እንዳለባቸው በትክክል በማያውቁት ነገር ላይ ውስጥ ሊዘፈቁ ይችላሉ። ስለዚህ ይሄኛው ከፍተኛ ተጽዕኖ ሊፈጥርባት ይችላል። አዎ የምታየው ነገር ከዚህ መንስኤው ሊሆን ይችላል። እንደገናም ደግሞ ሌላም ነገር ደግሞ ካለ ተጨማማሪ ማየት አስፈላጊ ነገር ነው። በመቀጠልም እንድንነጋገር የፈለግኩት ያንተ ምላሽ ነው። አንተ በሁለት መንገድ ነው እዚህ ጋር ስትመልስ የምናየው። አንደኛው ትቶ መሄድ ነው። ሁለተኛው ደግሞ እየጮህባት ነው፣ ትደነግጣለች፣ አትቆጫት ብለህ መናገርህ ሁለተኛው ምላሽ ነው። እነዚህ ሁለቱም ምላሾች እንዴት እስቲ እንተንትናቸው እና አንደኛ ጥሎ መሄድ፣ እሷ ስትቆጣት አንተ ጥለህ ስትሄድ ልጅቷ ምን ይሰማታል ብለን እንግዲህ ከልጅቷ እይታ ነው አሁን እየተነጋገርን ያለሁት እና ልጅቷ ይሄን እንዴት ነው የምትተረጉመው ሲባል እናቴ abuse ስታደርገኝ፣ እናቴ እኔ እንዳይ አላግባብ ኃይሏን ስትጭንብኝ፣ ጉልበቷን በንግግር ስታወጣብኝ እና አላግባብ ስትቀጣኝ አባቴ ደግሞ አይቶ ጸጥ ብሎ ሄደ፣ እንዳላየ ሆኖ ሄደ፣ እንዳላወቀ ሆኖ ሄደ። ስለዚህ አባቴም power የለውም፣ እኔም ብቻ ሳይሆን power የሌለኝ አባቴም power የለውም የሚል እንድምታ ልጅቷ ላይ ያድራል። ስለዚህ አንደኛ ስትቆጣት ነገሩን አንተ ጥለህ መሄድህ ምንም አንተ እንግዲህ ራስህን protect ለማድረግ ነው፣ ልጅቷ ላይ የሚደርሰውን ጫና ላለማየት ነው ይሄንን ያደረግከው። ነገር ግን የልጅቷ ትርጉም ግን በጣም የሚያስደነግጥ ነው የሚሆነውና ይሄንንም ደግሞ ማስተዋል ይኖርብሃል ብዬ አስባለሁ። ሁለተኛው ያንተ ምላሽ ደግሞ እናትየዋን መገዳደር፣ ትክክል አይደለሽም፣ እየጮህሽ አትቆጫት ብለህ ልጅቷ ፊት confront ማድረግ ነው። ትደነግጣለች ይቺ ልጅ፣ ለልጅቷ አስቢላት ብለህ እናትየዋን መናገር ነው። ያ ደግሞ ሁለተኛው ምላሽህ ነው። ይሄኛውን ደግሞ አሁንም እንግዲህ በልጅቷ እይታ እንየው እና ይህን ብለህ ስትናገር አባቴ defend አደረገኝ፣ አባቴ ለእኔ ቆመልኝ የሚል ስሜት ይኖራታል። ነገር ግን በዚህ ውስጥ እናትየው የሰጠችው ምላሽ ስናገራት ተደርበህ ደግሞ አትናገረኝ የሚል መልስ ስለምትሰጥ አሁንም አባት ቢናገርም ባይናገርም አባቴ በእኔ ህይወት ላይ power የለውም፣ እኔን protect ማድረግ አይችልም፣ እኔን መከላከል አይችልም የሚል ነገር አለው። ምክንያቱም እናትየዋ ያንን ስትመልስ መልሰ ሌላ አይነት ምላሽ ስላልሰጠ አሁንም በመጨረሻ ላይ የሚጠናቀቀው በዝምታ ማለት ነው። ስለዚህ እቺ ልጅ ላይ ያለው ከፍተኛ ተጽዕኖ ምንድን ነው? በቃ መፍዘዟ፣ መርሳቷ እና በቃ protected አለመሆኗ ከፍተኛ ተጽዕኖ በልጅቷ ላይ እንደሚያሳድር በሁለቱም reaction ኦች ማለት ነው። እናትየዋ more power አላት በእኔ ህይወት ውስጥ እኔን የማጥፋትና ለእኔ መልካም ያልሆነ ነገር፣ እኔን በጥሩ ሁኔታ ያለመወደድ እና እንደገና ደግሞ overpowered የመሆን ነገር ልጅቷ ይሰማታል።
በመጨረሻም እንደገለጽክልን በአንተ ግምት የልጅቷ ለውጥ እና መንስኤው የእናትየው ቁጣ ነው ብዬ አስባለሁ ያልከው ምናልባት መንስኤው ሊሆን ይችላል። ነገር ግን እሱ ብቻ አይደለም። በዛ መስተጋብር ውስጥም የአንተ ምላሽም የአንተ ለሷ መቆም አለመቻልም፣ በትክክል መቆም አለመቻልም አንደኛው ችግሩን በቃ ልጅቷ በዛ በተደራራቢ ችግር ውስጥ፣ የስነ ልቦና ችግር ውስጥ እንድትዘፈቅ እና የበታችነት እንዲሰማት፣ ራሷን የመውደድና የማክበር ነገር ሳይሆን በፍርሃት ውስጥ እንድትኖር የሚያደርጋትና ለራሴ መፍትሄ እንዴት አመጣለሁ የሚል አእምሮዋ በዛ ሀሳብ ውስጥ እንዲናወዝ ሊያደርግ የሚችል ነገር ነው ብዬ አምናለሁ። ስለዚህ በአጠቃላይ የባልና ሚስት፣ የአባትና እናት በትክክል ችግርን የምትቀርፉበት መንገድ ተስማምታችሁ አለማድረግ በልጆች ላይ ጫና ይፈጥራል የሚለውን ነገር የሚያሳየን ነገር ነው አሁን ያቀረብክልን ጥያቄና ይህንን እንዴት አድርገን መቅረፍ እንችላለን ወደሚለው ደግሞ እንሂድ። የእናትየው ቁጣ ከሆነ እናትየው ለምን ተቆጣች? ምን አስቆጣት? ከአንተ ጋር ያላት መልካም ግንኙነት ያልሆነ በልጆቿ ላይ እየተወጣች ነው። ብዙ ጊዜ አንዳንድ ጊዜ እንደዚህ ነው። ከሌሎች ጋር ያለንን ነገር powerless የሆኑት ነገር ላይ ሄደን እንደምንወጣ እንደዛ ነው ነገሩ። ከአንተ ጋር ያላት ችግር ነው ወይንስ ቁጠኛም ናት፣ ባህሪ ነው እና ምንም ማድረግ አልችልም ባይ ናት፣ ወይንስ ልጅቷ የሚያስቆጣ ነገር ታደርጋለች የሚለው ነገር እነዚህ ለያይቶ ማየት ጥሩ ነው። እና የእናትየው ቁጣ ምላሽ ከሆነ ልጅቷ የምታጠፋው ነገር አለ። የምታጠፋው ነገር ካለ ደግሞ በትክክል እንዴት ነው የሚነገራት? እናትየው ቁጠኛ ሰው ከሆነች እና እሷ ብቻ እሷ ዲሲፕሊን ማድረግ አይገባትም ማለት ነው። ስለዚህ የእናትየውን ቁጣ በትክክል፣ ቁጣ እንግዲህ ለአንድ ነገር የምንሰጠው ትክክል አይደለም፣ ትክክል አይደለም ብለን ለምናስበው ነገር የምንሰጠው ምላሽ ስለሆነ እዛ ላይ ሄደን መነጋገር ጥሩ ነው። ስለዚህ የእናትየው ቁጣ ከምን ጋር የተያያዘ ነው የሚለውን እዛ ላይ መጀመሪያ መስራት አለባችሁ ማለት ነው። ግን ከዲስፕሊኑ ጋር በተያያዘ እኔ ቁጠኛ ነኝ፣ እንደዚሁ ነው ማንነቴ ነው ምናምን የምትል ከሆነ እንግዲህ ሁላችን እንደዚህ ነን ብለን ለራሳችን justification እየሰጠን ለራሳችን ራሳችንን እያጸደቅን የምንቀጥለው ነገር አይደለም። መስተካከል እንደ ወላጆች ማደግ እና መለወጥ አለብን። ተጽዕኖ ልጆቻችን ላይ መፍጠር የምንፈልግ ከሆነ አዎንታዊ ተጽዕኖ እንጂ አሉታዊ ተጽዕኖ መፍጠር ስለሌለብን እዛ ላይ ስራ መስራት ይኖርብናል። ሌላው ልጆች አጠፉ ብለን የምንላቸው ነገሮች ምንድን ናቸው? ሲጫወቱ እኛ በምንፈልገው መንገድ ጸጥ ካላሉልን አጠፉ ነው። ስለዚህ የሚያስቆጣ ነገር ነው ወይስ በቁጣ እኛ የራሳችን እንዴት ልናበርድባቸው ነው ወይንስ እነሱን ለማስተካከል ላይ የምናስበው የሚለው ነገር ይህን መለየት በጣም አስፈላጊ ነው። ስለዚህ ልጅቷ ራሱ የምትቆጣበት ጉዳዩ ራሱ ምንድን ነው የሚለው ነገር ነው እና ልጅቷን ከመረዳትና በተደጋጋሚ የምታደርገው ነገር ከሆነ ያንን ነገር እንዳታደርግ ለማድረግ ለማገዝ ከምናደርገው ጥረት ይልቅ በቁጣ ያንን ለማስቀየር የምናደርገው ጥረት የምንፈልገውን ውጤት ስለማያመጣልን ልጅቷ ቁጣውን ያስመጣው ነገር ችግሩ ምንድን ነው በልጅቷ በኩል ያለውን ነገር የሚለውና ልጅቷ understand ለማድረግ የምንሄድበት መንገድ ሌላው ችግሩን ሊፈታልን የሚችል ጉዳይ ነው ብዬ አስባለሁ። እና አንዳንድ ጊዜ የምንቆጣቸው እኛ የምንፈልገው ስላላደረጉ ነው እንጂ እነሱ ልጅ ስለሆኑ የሆኑትን ነገር እያየን አይደለም። ስለዚህ ያንን መቀበል አስፈላጊ ነገር ነው ብዬ አምናለሁ እና በደንብ መተንተን ያስፈልጋል። የእናትየውንም ቁጣ ከምን የተነሳ ነው፣ ልጅቷ የምትቆጣበት ጉዳይ ምንድን ነው የሚለው ነገር፣ ልጅ ስለሆነች የምታደርገው ነገር ከሆነ በቃ ትክክል አይደለም። ስለዚህ ወላጆች መቀየር ባለብን ነገር ላይ ይህንንም በትክክል ማሰብ ይፈልጋል። ስለዚህ ይህን ችግር ለመቅረፍ በአጠቃላይ እነዚህ ሁለቱን በደንብ ማየትና ከዛ ደግሞ አሁን የተናገርኳቸው በእናትየው በኩል ያለው፣ በልጅቷ በኩል ያለውን፣ በሶስተኛ ደረጃ ደግሞ እንዳውም በመጀመሪያ ደረጃ ማለት ይሻላል የሁለታችሁ ግንኙነት ልጆቻችንን እንዴት አድርገን ዲስፕሊን እናድርጋቸው የሚለውን መስማማት ይጠይቃልና በዚህ መልክ ነው ይህንን ችግር መቅረፍ የሚቻለው ብዬ አምናለሁ። እንግዲህ ይቅና።
ጤና ይስጥልኝ። Akkam nagaya ሄቶቴ ጠህና ብለይ ወይም ነሁ መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።